ሰላም ወገኖች፣ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ያው እንደምናውቀው የጌታችን ወደ ዓለም የመምጣቱ ምክንያት የጠፋነውን የሰው ልጆች ፍለጋ ነው። መጽሐፍ ቅዱሳችንም ከዘፍጥረት እስከ ራእይ ስለሱ ይነግረናል። አዳም ከተሳሳተ ጀምሮ እግዚአብሔር ጠፍተን እንዳንቀር በኢየሱስ በኩል ቃል ገብቶልናል። ለምሳሌ ዘፍጥረት 3:15 በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ አለ እግዚአብሔር። ይህ ስለ ኢየሱስ የማዳን ስራ የተነገረ ክፍል ነው። በጣም ታላቅ ምስጢር ያለው ዘመናትን ቆጥሮ የሚፈጸም ትንቢት ነበር በዛን ጊዜ የተነገረው። በኢሳይያስ 7:10 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ትንቢት ቀደም ብሎ ተነግሮ ነበር። ስለዚህ በጊዜው ትንቢቱ ፍጻሜውን አገኘ። እንዲህ ሆነ። ማርያምም በዚያን ጊዜ ከመንፈስ ቅዱስ ጸንሳ ተገኘች። እሷም ንጽሕናዋን ጠብቃ የምትኖር ወጣት ልጅ ነበረች። እሷንም መልአኩ ባያረጋጋት በጣም ግራ ተጋብታ ነበረ። ወንድ አላውቅም፣ ይህ እንዴት ሆነ በማለት ነገሩን ከተረዳች በኋላ ግን መልአኩ ከመንፈስ ቅዱስ እንደምትጸንስ በደንብ አድርጎ ካስረዳት በኋላ ግን ዝም ብላ በማየት ነገሩን ትመረምር ነበር። እጮኛዋ ዮሴፍ ግን ተደናግጦ እንዴት ማርያም ልታረግዝ ቻለች? ምንም ስህተት አልሰራሁም፣ እኔ ምንም አልፈጸምኩም፣ ንጹሕ ሰው ነኝ። እንዴት ይሄ ሊሆን ቻለ? እንዴት ልታረግዝ ቻለች? እያልኩኝ ስብሰለሰል በስውር በቃ ልተዋት አሰብኩኝ። ምክንያቱም የማይሆን ነገር ነው። ልተዋት በቃ ቆረጥኩ። ምንም ልረዳትም የምችልበት ነገር የለም። ስለዚህ እኔ ተዋታለሁ። ነገር ግን በጣም አዝንላታለሁ። በህብረተሰቡ ችግር ይገጥማታል። ከባድ ችግር ነው የሚገጥማት። ታዲያ ምን ላርግ? ምንም ልረዳት አልችልም። አዝናለሁ። ከመተው በቀር ሌላ ምንም ምርጫ የለኝም እያልኩኝ ሳወጣና ሳወርድ በጣም የሚገርም ከባድ ከባድ እንቅልፍ ይዞኝ ጭልጥ አለ። በህልሜ ታምር አየሁ። መልአኩ ነበር የታየኝ። የዳዊት ልጅ ሆይ አትፍራ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነው አለኝ። በጣም ገረመኝ። የራሴ ሀሳብ አስገረመኝ። እኔ ልተዋት በድብቅ በወሰንኩ ጊዜ እግዚአብሔር ግን ለእኔ ተናገረኝ። እጮኛህን ውሰድ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። አይገርምም? ድንግል ትጸንሳለች፣ ስሙንም አማኑኤል ይሉታል። ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው። የሚገርም። ማርያምም የመውለጇ ቀን ደረሰ። ከናዝሬት ከገሊላ ተነስተን ወደ ናዝሬት ቤተልሔም ልንጻፍ ሄደን። በዛም ወለደች። በመጠቅለያም ጠቀለል ነው። በጣም ብርድ ነበር በዚያን ጊዜ። በጣም ብርድ ሰዓት ነበር ማርያም የወለደችበት ሰዓት። እንግዶች ሆነን ነው የሄድነው። ብዙም ሰው የምናውቀውም የለም። ነገር ግን የእንግዶች ማረፊያ ስላለ ስፍራ ካለ ብለን ለመጠየቅ ተነሳን። የሚገርም ብንጠይቅም ምንም በዚህ ማደሪያ የለም ተባለን። ወዴት እንሂድ? አገሩንም አናቅ፣ ወደ ጎረቤት አንሄድ፣ ወደዚህ ወደ ግራ አንል። አማራጭ የሆነልን ምን ነበረ? የከብቶች ግርግም ብቻ ነበርና ሕፃኑን በዛ አስተኛ ነው፣ በከብቶች በረት ማለት ነው። የከብቶቹም እስትንፋስ ያሞቀው ነበር፣ ሕፃኑንም ያሞቅ ነበር፣ እኛንም ያሞቀን ነበር ግርግሙ። አይገርምም? ሰማይንና ምድርን የፈጠረ አምላክ በምድር ማረፊያ ማጣቱ አይገርምም? ሰዎች ተአምር። ይሄ ሁሉ ምንድን ነው? እግዚአብሔር የሰው ልጆች ለማዳን የሰራው ተአምር ነው። አምላክ ሰው ሆኖ መጥቶ በምድር ማረፊያ ማጣቱ በጣም ይገርማል። ስለዚህም ቤተልሔም በጣም በጣም ታምር ተደረገላት። ለሰው ሁሉ የሚሆን ታምር ከቤተልሔም ተገኘ። ስለዚህም አንድ ዝማሬ ዘምራለሁ። ቤተልሔም ዛሬ ሌሊት ትደንቃለች በታምራት፣ አምላክ ወሰን ተወልዶላት። Gloria in excelsis Deo, Gloria in excelsis Deo. ቤተልሔም ዛሬ ሌሊት ትደንቃለች በታምራት፣ አምላክ ወሰን ተወልዶላት። Gloria in excelsis Deo እያልን እየዘመርን ቤተልሔም ታላቅ ድንቅ ነገር ተደርጎላታል። ለዓለም ሁሉ የሚሆን መድኃኒት ተወልዶላታል። እኛ እረኞች መንጋችንን እየጠበቅን ሳለን በጣም ይሄ ቀን የተለየ ሆነብን። እየተጫወትን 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 ሳለን ቀኑን ሳናቀው መሸ፣ ጭልም አለብን። አይ ከአሁን በኋላ አንሄድም፣ ከብቶቻችንም ተኝተዋል፣ ተረጋግተዋል። አሁን ከብቶቻችንን ይዘን ብንሄድ ጨለማ ነው፣ አይመችም። ስለዚህ ግማሾቻችን ስንተኛ፣ ግማሾቻችን እየጠበቅን መንጋዎቻችንን በዚህ ማደር ይሻለናል፣ ጨለማውም ኃይለኛ ሆኗል ተባባልን። ይሄን እየተባባልን ሳለን ለከብቶቻችን ጥበቃ እያደረግን ሳለን ድንገት ከባድ ብርሃን፣ አንጸባራቂ ብርሃን በዙሪያችን ሞላው። የእግዚአብሔር ክብር በዙሪያችን ታላቅ ብርሃን ሆነ። እኛም ደነገጥን። ምን ሊሆን ይችላል እያልን ተደነቅን። እኛ እረኛ ነን፣ የምናውቀው ነገር የለም። ስለዚህ ተደናግጠን ሳለን ወደኛ ወደ እረኞች ወደሆንነው ወደኛ መልአኩ መጣ። ታላቅ ብርሃንም የጌታ ክብር በዙሪያችን በጣም አበራ። ይህን አይነት ክብር አይተን ስለማናቅ ከመጠን በላይ ደነገጥን።
መልአኩም እንዲህ አለን፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ፣ አትፍሩ ብሎ አረጋጋን እኮ። ባንረጋጋ ኖሮ ምን ልንሆን ነበር? ከድንጋጤ የተነሳ ምንሆነውን አናቅም ነበር። ምክንያቱም በዙሪያችን የጌታ ክብር አለ፣ ታላቅ ብርሃን አለ። አይተን ተለማምደነው አናቅም። ከድንጋጤ የተነሳ መቼም በሕይወት ልንኖር አንችልም ነበር። ነገር ግን መልአኩ አትፍሩ ብሎ አረጋጋን። በጥሞናም እሱ ማዳመጥ ጀመርን። አቤት በጣም ደስ የሚል የምስራች ነገረን። ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ የሆነ ተወልዶላችኋል፣ ይህም ምልክት ይሆንላችኋል አለን። እኛም በተመስጦ ከሰማን በኋላ ይህንን ታምር ለማየት በጣም ጓጓን። ከዛም በኋላ ዞር ብለን ስናይ ከመላኩ ጋር የሰማይ ሰራዊት ነበሩ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ልጅ በጎ ፍቃድ እያሉ ዘመሩ። ደስ አላቸው መላእክቶቹ። ከዛ በኋላ እኛ ይህንን ድንቅ ነገር ለማየት ወደ ቤተልሔም ገሰገስን። በጣም በፍጥነት ከመሄዳችን የተነሳ ሳናስበው ነበር የደረስነው። ማርያምም ዮሴፍም ሕፃኑም በግርግም ተኝቶ ማርያምና ዮሴፍም ሕፃኑን እየጠበቁ አገኘን። እግዚአብሔር ስለገለጠልን የዓለም መድኃኒት በዓይናችን በማየታችን በደስታ እያመሰገንን ተመለስን። ይህንንም ዝማሬ ዘመርን። እረኞች ነን በጎችም አሉን፣ እርሱ ይመራናል ዘመድ ሆኖናል፣ ልናየው መተናል ድንቅ አምላክ ብለናል። እረኞች ነን በጎችም አሉን፣ እርሱ ይመራናል ዘመድ ሆኖናል፣ ልናየው መተናል ድንቅ አምላክ ብለናል እያልን በደስታ ተመለስን። ወገኖች፣ የጌታ ኢየሱስ ክርስቶስ መወደድ በጣም ተአምር ነው። ለእኛ ያደረገልን ድንቅ ነገር ነው። እሱ መድኃኔ ዓለም አምላካችን ይመስገን እንላለን። እሱ መጥቶ ሰው ሆኖ ባይወለድልን ነበር ወደ ዘላለም ጥፋት እንጠፋ ነበር። ስለዚህ እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። እንኳን ደስ አላችሁ፣ ሕፃን ተወልዶልናል። ስለዚህ ተመስገን እናመሰግናለን። ሰላም ለእናንተ ይሁን። ተባረኩ። Bye bye። እንግዲህ መልእክቱ በትንሹም በትልቁም ቢሆን ይደርሳችኋል። Bye bye።